ከሊቨርፑሉ የትናንትናው የኤፍኤ ካፕ ውጤት ትልቁ የምንወስዳቸው ነገሮች ቢኖሩ የሪዮ ንጉሞሃ በጣም የሚገርም ተጫዋች ነው አድማጮቻችን። ስለዚህ ተጫዋች የምንነግራችሁ ይኖረናል። ፌዴሪኮ ኪዬዛ አስገራሚው ሌላኛው ተጫዋች ነው። ወደ ሊቨርፑል ዋናው ቡድን አሁን የሚመጣበት ጊዜ ደረሰ ይመስላል። እንግዲህ ጥሩ performance አሳይቷል። በሁለተኛው አጋማሽ ተቀይሮ ገብቶ ትሬንት አሌክሳንደር አርኖልድ ያስቆጠረው ጎል በጣም አስደማሚ እንደነበር፣ ሊቨርፑል በአጠቃላይ በጨዋታው ላይ 4-0 ማሸነፋቸው የሚታወስ ነው። ይህኛው ፕሮግራማችን ላይ ግን የምናተኩረው ለሪዮ ንጋማ ሆኖ በጣም የሚገርም ተጫዋች ነው። አድማጮቻችን፣ በጣም አስደማሚ ነው። መረጃዎችን ሰብሰብ ሰብሰብ አድርገን መጥተናል። የእናንተ like፣ share፣ comment፣ subscribe ነው ክፍያችን። ስለዚህ like፣ share፣ comment፣ subscribe ማድረጋችሁን አትርሱ አድማጮቻችን። Comment መስጫ box ላይ ስለዚህ ልጅ ከማን ጋር ይመሳሰሉባችኋል? እንደኔ ራሂም ስተርሊንግን በመጀመሪያዎቹ ወቅቶች በብሬንዳን ሮጀርስ ስር ስናየው የሚያስታውስ ነው። ነገር ግን ከስተርሊንግም የዚህ ልጅ ብቃት ይለያል። በጣም physically ጠንካራ ሆኖ የሚታይ ተጫዋች ነው። Physical ያለው ብቃት ክህሎቱ በጣም የተለየ ተጫዋች ነው። ድጋሜ ራሂም ስተርሊንግን አገኙ ማለት እንችል ይሆን? ውድ አድማጮቻችን፣ እናንተ ከማን ጋር ይመሳሰልባችኋል? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው፣ የእናንተው ተወዳጁ ፕሮግራማችን ነው፣ የምናደርስላችሁ ይኖረናል። ይህ ተጫዋች እንግዲህ በሊቨርፑል በጣም ብዙ ጥረቶችን ያደረገበት፣ በሪቻርድ ሂውስ እና በነ ማይክል ኤድዋርድስ በምልመላ ስልት ትክክለኛውን ያገኙበት መንገድ ነው። ይህንን ፊርማ ፕሪሚየር ሊጉ ለማጽደቅ ታዳጊ ተጫዋቾች በሚፈርሙበት ወቅት ብዙ አይነት ጉትጎታ ወይም ማስፈራራት እንዳይሆንባቸው በማለት ከጀርባ ያለውን ሁኔታ ያጣራል። ከዛ ለዝውውሩ መውጣት ያለበትን ዋጋ ፕሪሚየር ሊጉ የሚመድብ ይሆናል። ለምሳሌ በክረምቱ የዝውውር መስኮት አንዱ ሪዮ ነው። ሌላኛው የሆነው ከአርሰናል ወደ ማንቸስተር ዩናይትድ የፈረመው አጥቂው ተጫዋች ነው። ሁለቱም ተጫዋቾችን approve ለማድረግ 3 ወራት ፈጅቶበታል። ያ የሆነው ምንድን ነው? ታዳጊ ተጫዋቾች ሲፈርሙ በደንብ መጠናትና የውሳኔያቸው በደንብ መጤን ይጠበቅበታል። ያ ማለት ከሌላ ቡድን ወይም በሌላ ሰው ሀሳብ ተነሳሽነት እንዳይዘዋወር ነው። 3 ወራቱ ከተጠኑ በኋላ ግን ሪዮ ወደ ሊቨርፑል ሜልውድ የሚያደርገው የታዳጊዎች ቡድን በቀጥታ ነው የተቀላቀለው። በጣም አስገራሚ ተጫዋች እንደሆነ ያሳየ ነው የሚገኘው። በዚህ የተነሳ፣ by the way፣ በዚህ ተጫዋች የተነሳ የቼልሲና የሊቨርፑል መልማዮች ግጭት ውስጥ ገብተው ነበር። አሁንም ድረስ እንግዲህ ክርክር ውስጥ እንዳሉ ነው የሚታወቀው። FA ው እንደ ሽምግልና ወይም ሊዳኛቸው የሚፈልግበት ነው። ምክንያቱም ቼልሲዎች ሙሉ በሙሉ ሰርዘዋል። መልማዮች የታዳጊ ቡድናቸውን ስልጠናም ሆነ እንዲሁም ደግሞ ጨዋታዎችን እንዳያዩ። ይህ ሁሉ ያስነሳው ግን የዚህ ልጅ ብቃት ነው። ሊቨርፑሎች ከቸልሲ አፍ ላይ ነው የቀሙት ማለት የሚቻል ነው። ስለዚህ ተጫዋች አንደኛው በቸልሲ ቤት እያለ ራሂም ስተርሊንግ በጣም ብዙ ነገር ድጋፍ እንዳደረገለት አስተያየት ሰጥቷል። ሌላኛው ግን ጆን ቴሪ ነው። እንግዲህ በቸልሲ ቤት ውስጥ በጣም ትልቅ ተጫዋች ይሆናል ብዬ የምጠብቀው ሪዮ ንጋማ ነው በማለት አስተያየቱን ሰጥቶ ነበር። ይህ ተጫዋች እንግዲህ ማን ነው ብለን ስናይ ባለፉት 21 ጨዋታዎች ላይ እንግዲህ ታዳጊ ቡድን ውስጥ 21 ጨዋታዎች ውስጥ እንግዲህ 15 የጎል ተሳትፎዎች ነበሩ። 87 pass accuracy ነው። ውድ አድማጮቻችን፣ የሚገርም ነው። ከዛ ውጭ በጣም የሚገርመው ተመልሶ መከላከል የሚችል ነው። ሶስት interception ኦችን ማድረግ ችሏል። ባለፈው ዓመት በሊቨርፑል እንግዲህ ባለፉት ዓመታቶች ውስጥ በሊቨርፑል ቤት እና ሃርቪ ኤሊየት፣ ከዛ ውጭ ቤንዶ፣ ከርቲስ ጆንስን አይተናል። ስለዚህ ሌላኛው ከሜልውድ የሚወጣው ሌላኛው ተጫዋች ሲሆን በጣም የሚገርም ተጫዋች እንደሆነ ግን የሚያሳይ ነው። ገና 16 ዓመቱ ነው። በግራ በቀኝ በመሀል መጫወት የሚችል ነው። በእንግሊዝ ብሔራዊ ቡድን ከ16 ዓመት በታች በጨዋታዎች ውስጥ 3.2 ኳስ ወደ ሳጥን box ውስጥ ይልካል፣ ወደ ፔናልቲው። ያ ማለት ዲብሩይና በጣም በሚገርም ሁኔታ 2.5 ኳሶችን ነው ወደ ተቃራኒ ሳጥን box ውስጥ በዩሮ ያካሄደው። ስለዚህ ጥሩ performance እንዳለው የሚያሳይ ነው። ሶስት ነገሮች በጣም ይገርማሉ በዚህ ተጫዋች ላይ። አንደኛ እድሎች እንዲሰጡት ይፈልጋል። በጣም ጠንክሮ የሚሰራ ነው። Speed አለው። በጣም ፈጣን ነው። 30 ሜትር በ4 ሰከንድ ማጠናቀቅ የሚችል በጣም ፈጣን የሆነ ተጫዋች ነው። ወይም ደግሞ በ10 ሰከንዳቶች ከ100 ሜትር በላይ መሮጥ፣ 110 120 ሜትር መሮጥ የሚችል ተጫዋች ነው። ቅልጥፍና አለው። በጣም ጠንካራ ነው። ከእድሜው እኩዮቹ ከፍ ያለ ተጫዋች እንደሆነ በዛ ይታያል። ቅልጥፍና አለው። Physical ጥንካሬው በጣም የ16 ዓመት ልጅ አይመስልም። ይህንንም በማየት እንዲሁም ኪሊያን መባፔ ጋር ያመሳስሉታል። መባፔ በታዳጊነት እድሜው በጣም ጠንካራ ተጫዋች እንደነበር የሚታወስ ነው። ያንን በጣም የሚደነቅ ነው የሚሆነው። ተጫዋቹ በሊቨርፑል የራሂም ስተርሊንግን የመጀመሪያዎቹን ወራት የሚያስታውስ፣ በጣም ፈጣን የነበር፣ በመስመሮች በኩል የሚሮጥ፣ ከ QPR ከመጣ ጊዜ አንስቶ በጣም ጥሩ performance የነበረው፣ በብሬንዳን ሮጀርስ ስር በሊቨርፑል ቤት በጣም ጥሩ ጊዜ ያሳለፈው ራሂም ስተርሊንግን የሚያስታውስ ነው። በጣም የሚደነቀው ግን ዋናው ቡድን ውስጥ ስልጠና ይሰራል እና ስልጠና በሚሰራበት ወቅት በጣም የተገረሙበትና አስተያየታቸውን የሰጡት። ምን ይላሉ? አንደኛ በጣም ፈጣን አጨዋወቱን ተገርመዋል። በጣም ትሁት ነው። የምትነግረውን የቡድኑን አጨዋወት tactical አረዳዱ በጣም የተለየ ነው። በዚህ ጋር ከቤሊንግሃም ጋር ያመሳስሉታል። ጁድ ቤሊንግሃም በጣም ነው የሚደነቀው። ኳስን የሚረዳበት መንገድ በትክክለኛው ቦታ ትክክለኛው ሰዓት ላይ የሆነ ነው ጎሎችን የሚያስቆጠርና እንደዚህ አይነት የመረዳት አቅም አለው። በፍጥነት ነው አጨዋወቱን የተለመደው የሊቨርፑልን። አርኔ ስሎት ደግሞ ለእሱ ትክክለኛው ሰው ናቸው። በፌኖርድ ቤት በጣም ብዙ ታዳጊዎችን ወደ ከፍታቸው መመለስ የቻሉ አሰልጣኝ ናቸው። ምንም ጥያቄ የለውም። ሊቨርፑልም አንዱ ሲመለምል የሊቨርፑል ታዳጊ ተጫዋቾችን ወደ የት ከፍታ ያደርሳሉ በሚል ነው። አሁን ወደ ትናንትናው ጨዋታ እንመለስ። ሊቨርፑል በአንፊልድ አክሪንግተንን ሲገጥም፣ አክሪንግተን ስታንሊን ሲገጥም በሁለተኛው ዲቪዚዮን የሚጫወት፣ በ League Two የሚጫወት፣ በወራጅ ቀጠና ላይ ያለ ቡድን ነው። ደከም ያለ ቡድን ሊሆን ይችላል። ነገር ግን ለዚህ ተጫዋች አርኔ ስሎት የመጀመሪያ አሰላለፉ ላይ አስገቡት። 16 ዓመት ከ135 ቀኑ ነው። ወደ አድማጮቻችን በጣም የሚገርም ነው። በሊቨርፑል ሪከርድ የሆነው እንግዲህ ጀርሚ ስክሊነር ነው። በ16 ዓመት ከ6 ቀናት ማለት ነው። ትንሽ ሪከርዱን ነገር ግን ይህኛው ተቀይሮ ገብቶ ነው አድማጮቻችን በሚገርም ሁኔታ ይህ ግን ቋሚ ሆኖ ነው የጀመረው። በጣም አስገራሚ ነበር። በጣም ሌላኛው እንግዲህ በጨዋታውም ላይ ስለ ጨዋታው ስናወራ የምናወራው ፌዴሪኮ ኪየዛ ነው። ኪየዛ በጨዋታው ላይ የሸፈነውን ቦታ በምታዩበት ጊዜ ህመም ስለነበረበት ኪየዛን ቋሚ ማድረግ ስላልቻሉ ነው እንግዲህ ለሪዮ ድል ነው የሰጡት። ሪዮ በጣም አስገራሚ ተጫዋቹ ነው። ብቃቱን የሚያሳየ ነው የሚመስለው። ይህንን ተጫዋች ማንቸስተር ዩናይትድ በጣም ጥረትን አድርገው ነበር ለመውሰድ ከቸልሲ። ነገር ግን ሊቨርፑል ይህንን ተጫዋች ማሳመናቸው በጣም አሪፍ ነው። ምን ምን ጥሩ ብቃቶች ነበሩት ብላችሁ ካያችሁ በአንፊልድ ደጋፊው ኳስ ሲይዝ የነበረው ድጋፍ፣ ተጫዋቾችን የሚያልፍበት መንገድ፣ ለቡድኑ tempo ዎችን ማፍጠንና ማዘግየት የሚችልበት መንገድ በጣም ጥሩ ነበር። ከአማካኞቹ ጋር የሚፈጥረው ጥምረት ጥሩ ነበር። አይፈራም ተጫዋቾችን በጣም ጥሩ ነበር። ለሁለት ሊይዙ ሲሞክሩ እንዴት ምን ያክል በታዳጊ እድሜው እንግዲህ ለሁለት mark ለመደረግ ጥረትን ሲያደረግ ይታይ ነበር። በሁለተኛው አጋማሽ ትንሽ ደከም ብሎ ይታይ ነበር። ያ እንግዲህ በጨዋታ ልምዱን እያሻሻለ የሚመጣ ነው። 16 ዓመት ከ135 ቀን መሆኑን አትርሱ። 72ኛው ደቂቃ ላይ ግን ተቀይሮ ወጥቷል። አርኔ ስሎት ስለዚህ ተጫዋች ምን አሉ ብለን ስናይ በስልጠና ወቅት በጣም የሚያስገርማቸውን መንገዶች ሶስት ነገሮችን አውርተዋል። እንግዲህ በአሰልጣኝ አይን ስታዩት ደግሞ ሌላ ነው። አንደኛ አሉ አንድ ለአንድ ግንኙነት በጣም ጠንካራ ነው። በጣም ተጫዋቾችን አንድ ለአንድ ግንኙነት ማለፍ የሚችል ነው አሉ። ከዛ ከ physical ብዙ ተጫዋቾች በጣም ፈጣን ሯጭ ሊሆን ይችላል። እግሩ ፈጣን ነው አሉ። የእግሩ ፍጥነት ቶሎ ተጫዋቾችን dribble እንዲያደርግ ያስችለዋል አሉ። ሶስተኛው ግን አቅጣጫዎችን በፍጥነት መቀየር ይችላል። ይህ ደግሞ አንዱ dribble የማድረግ መንገድ ነው። አቅጣጫን ቶሎ ከአንዱ side ወደ አንዱ side መቀየርና በመቻል በጣም የሚደነቅ ነው በማለት አስተያየታቸውን ሰጥተዋል። ከዛ ውጭ በስልጠና ወቅት የሚያሳየው ነገር በጣም የሚያስገርም ነው። እናንተ ደጋፊዎች ደግሞ ስላያችሁት በጣም ደስ ብሎኛል። በቀጥታ ወደ ፍሬድሪኮ ኪየዛ እንሂድ። ኪየዛ በዌስትሃሙ ጨዋታ ከተሰለፈ በኋላ ይህ የ27 ዓመት ተጫዋች በካራባኦ ካፕ ዌስትሃምን በገጠሙበት የአንፊልዱ ጨዋታ ላይ ተሳትፎ ነበር። የመጀመሪያ ጎሉን ግን አሁን ነው ማስመዝገብ የቻለው። ጥሩ የሚባል ነው። እንግዲህ ያው ከህመም ጋር እየተቸገረ እንደሚገኝ፣ በጉዳት እየተቸገረ እንደሚገኝ፣ ከዛ ውጭ አርኔ ስሎት በግልጽ እንደተናገሩት ደግሞ በውድድር ዓመቱ በቅድመ ውድድር ጨዋታዎች ውስጥ አልነበረም። ያንን ተከትሎ የ physical ትንሽ ጉድለት እንደነበረበት፣ የ fitness ጉዳዮች እንደነበረበት ይታወቃል። የ ACL ጉዳት ካጋጠመው በኋላ የተዳከመ ተጫዋች መሆኑ ይታወቃል። ስለዚህ ክህሎቱን እንዲያመጣና ለነሳላህ እረፍትን እንዲሰጥ የሚጠበቅ ነው የሚሆነው። ጥሩ ተጫዋች እንደሆነ ምንም ጥያቄ የለውም ስለ ኪየዛ ስታወሩ። ነገር ግን ጉዳት ብቻ አይንካው ነው ትልቁ ለሊቨርፑል አስፈላጊው ነገር። እንግዲህ ቁማር ነው የቆመሩት ማለት ይቻላል። ሊቨርፑሎች ይህንን ተጫዋች በ10.6 ሚሊዮን ፓውንድ ሲያመጡት እንግዲህ ጥሩ performance ኡን ያሳያል ብለው ነው። በብሔራዊ ቡድንም ጥሩ performance ኡን ያሳያል ተብሎ ይጠበቃል። ወደ ብቃቱ ከተመለሰ፣ ብቃቱ ላይ ከተገኘ ምንም ጥያቄ የለውም። ኪየዛ በጣም ፈጣን dribble የሚያደርግ፣ ከ2 ዓመታት በፊት እኮ ይህ ተጫዋች 100 ምናምን ሚሊዮን ፓውንድ የሚገመት አይነት ተጫዋች ውስጥ አንዱ የነበረ ነው። ስለዚህ ያንን ብቃቱን መመለስ ግድ ይለዋል። ያስቆጠረው ጎል በጣም አስገራሚ ነው። ለጄምስ ጎልም የእሱ አስተዋጽኦ እንደነበረበት በግልጽ ይታያል። ስለዚህ ይህ ሁኔታዎችን ማሻሻል በጣም አስፈላጊ ነው። ነገር ግን በሊቨርፑል በትናንትናው ጨዋታ አውርተን መጨረሻ መናገር የሚገባ ስለ ትሬንት አሌክሳንደር አርኖልድ ነው። ውድ አድማጮቻችን፣ shoot ኡን ያደረገበት መንገድ፣ አቅጣጫ ያሳዘበት መንገድ፣ ይህ ለምሳሌ ማንቸስተር ሲቲም ቢሆን maybe የመምታት እድሉን ላይሰጡት ይችላሉ እንጂ ከጊዜ ወደ ጊዜ በጣም አስገራሚ ተጫዋች የሆነ የመጥቷል። ኮንትራቷን ብቻ በሊቨርፑል ቤት የሚያቆየውን ፊርማውን ያስቀምጥ። የሊቨርፑል ደጋፊ ሁሌም ፍላጎቱ ይህ ነው። በማንቸስተር ዩናይትዱ ካሳየው ደካማ ብቃት በኋላ ተመልሶ ይህንን አይነት ጎሎች በተከታታይ ጨዋታዎች ጥሩ performance ማሳየት ያስፈልግ ነበር። ያንን ሲያደርግ በግልጽ እየታየ ነው። ጥሩ ብቃቱን ማስቀጠል ግድ ይለዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።